በደስታዬም በሀዘኔም በህመሜም የነበረችው ሳራ ናት። ስለዚህ
ከዚህ የበለጠ ምን አዲስ ነገር አለ? በደስታዬም ነበረች፣ በሀዘኔም አለች፣ ወደፊትም ትቀጥላለች ብላ ካለች እናንተ ምን ባዮች ናችሁ? በቃ ተዋት፣ ተፋቷት፣ ኑሮዋን ትኑርበት። እናንተ እኮ ከ50 ሪያል ሰጥታችሁ የ500 ስድብ የምትሳደቡ ናችሁ። የሰው ልጅ ወጥቶ እርዳታን ከመጠየቅ ሞትን የሚመርጥበት ዘመን ላይ ነው ያለነው። እነዚህ ሁለት ልጆች ለምን አልተጣሉም ብላችሁ ነው ይሄ ሁሉ ጠብ እርግፍ የምትሉት? አይጣሉም፣ የሚጣሉም አይመስለኝም። አትሞክሩ። ሁላችሁም አጨብጭባችሁ ነው የምትቀሩት። ምን አድርጉ ነው የምትሏቸው እነዚህን ሰዎች እንዴ? ግድ እንርዳ፣ እሷ ያልጠየቀችውን። እውነት ቅንና ወዳጅ ከሆናችሁ ዱአ አድርጉላት። በቃ በዱአ አለፉት።
والحمد لله ولا إله إلا الله والله أكبر.
አሰላሙ አሌይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁልኝ ወይ? ሰላማችሁ በያላችሁበት ብዝዝት ይበልልኝ። እኔ ዛሬ ትንሽ ጉንፋን ይዞኛል። ያው በአመት አንድ ጊዜ ጉንፋን ይይዘኛል፣ ግን ሲይዘኝ 3 ቀን ያመኝና አንድ ወር ስላለሁ ማለት ነው። ሳሉ ሳይጀምር እችን ቪዲዮ ልስራላችሁ ብዬ ነው። ሰሞኑን social media ላይ ሲንሸራሸር የነበረው ጉዳይ ማለት ነው፣ ኢክራምን በተመለከተ፣ ኢክራም ዱባይ እንግዲህ ታማ ወደ ሀገር ከገባች አመት አለፋት መሰለኝ እና ብዙ ልጆች ለምን አልተረዳችም ብለው ልጅቷን ለማሸማቀቅ፣ እንደዚሁ ደግሞ በጣም ጥሩ ጓደኞቿ የሰውን ፊት አታይም፣ የሰው እጅን አታይም ብለው የሚረዷት፣ ማንንም ሳያሳውቁ በጎኑ ነው አብሽሪ ትዝ ባለቻቸው ቁጥር በአካውንቷ ብር የሚያስገቡ እህቶች፣ ጓደኞች አሏት። ገብቷቸዋል። እንደዚህ አይነት ጓደኛ በአሁን ሰዓት ይገኛል ብዬ አላስብም። በጣም የምንወዳቸው፣ በጣም የምናከብራቸው ጓደኞቻችን አሉ። ኢትዮጵያ ውስጥ ሄደው የት እንደወደቁ ምን እንደደረሱ ዘወር ብለን አንጠይቅም። እረስተናቸው ላይሆን ይችላል። የዙሩፋችንም ሁኔታ ሊሆን ይችላል። አቅማችንም አለመፍቀዱ ሊሆን ይችላል እና አሁን ኢክራምንና ሳሬን እንደዚሁም ደግሞ ሌሎች ጓደኞቿን አሉ ለማጣላት እንደዚህ ጠቁራ፣ እንደዚህ ሁና፣ እንደዚህ ሁና ለምን አትረዳም? ለምን ወደ social media አትመጣም? ወወወወወ ወይኔ ጉዴ! ልጅቱ ያለችበትን የምታውቀው እሷ ራሷ ነች። መረዳት አለባት የለባትም የምታውቀው እሷ ራሷ ነች። ገብቷችኋል? ከእሷ አልፎ ተርፎ ደግሞ ቤተሰብ አለ። ከቤተሰብ አልፎ ተርፎ የቅርብ ጓደኞች አሉ። እኛ ምን ባይነን? እሷ ጠቁራ ስላየናት፣ ከስታ ስላየናት እኛ ረዳለን ብለን ብንል፣ እኛ ብንረዳ ስንት ነው የምንረዳው? ከ50 ሪያል አዋተን፣ 100 ሪያል አዋተን የ1000 ስድብ የምንሳደብ ሰዎች ነን። በአሁን ሰዓት አንድ ሰው ታሞ social media ላይ ወጥቶ ከሚረዳ ሞትን ይመርጣል። ሞትን ይመርጣል። ለምን? ህዝብ ረድቶሽ እኮ ነው፣ ህዝብ ረድቶሽ እኮ ነው እዚህ ደረጃ የደረስሽው ብላችሁ የምታሸማቅቁ ናችሁ። እኔ ብዙ ሰዎችን አይቻለሁ። ብዙ የተረዱ ልጆች social media ላይ ብዙ ሴቶች ወጥተው ሰርበዋቸዋል፣ አሸማቀዋቸዋል። ያንን ያየ ሰው ወጥቶ እርዳታ ይጠይቃል ብዬ አልልም፣ ቢቸግረው እንኳ ራሱ ማለት ነው። ሁሉም ሰው አንድ አይደለም ብላችሁ የምትሉት ነገር አለ። በአንዳንድ ነገር ሁሉም ሰው አንድ አይደለም። በአንዳንድ ነገር ደግሞ ሁሉም ሰው አንድ ነው። ሁላችንም ላይ የሚመጣብን ሀሳብ ነው። አንድ ሰው በሆነ ወቅት ላይ እርዳታን ጠይቆ ተረድቶ ለዛ ለጉዳይ ስኬታማ ከሆነ ሌላውን ነገር ሰርቶ ቢያልፍለትም እኛ የምንለው ተረድቶ አለፈለት ነው እንጂ ሰርቶ አለፈለት አንልም። ይሄንን በጣም በተደጋጋሚ የረዱ ልጆች ወጥተው ሲሳደቡ አይቻለሁ። ወላሂ አይቻለሁ፣ በአይኔ አይቻለሁ፣ በጆሮ ሰምቻለሁ። ያውም ኃይለኛ ኃይለኛ ስድብ እየተሳደቡ። እኔ አሁን ያንን ስድብ ስሰማ የነበርኩ ሰው ነገ ጧት ቢቸግረኝና ባጣ፣ እኔ ላይ ክፉ ነገር ቢመጣ ወጥቼ እርዱኝ ወገኖች ብዬ አልልም። ለምን? አላህ ሱብሃነሁ ወተዓላ ራህመተኛ ጌታ ነውና የእሱን ራህመት ነው የምጠይቀው ከዚች ከምድር ላይ እንዳነሳኝ እንጂ የህዝብ ጥያቄን አልጠይቅም።
ምናልባት 1000 ሰው ሊረዳኝ ይችል ይሆናል። ግን አንድ ሁለት ሰዎች ደግሞ እድሜ ልካቸውን የሌላ አሳቅቁ የሚነሱ ሰዎች ሊኖሩ ይችል ይሆናል። እች ልጅ እርዱኝ አላለች። ዱባይ እያለች ባገባይ ሰዓት የሰው ባል ቀምተሽ እያላችሁ ስታሟት የነበረው አሁንም መልሳችሁ ቪዲዮ ሰርታችሁ ለምን አትረዳም የምትሉት እናንተ ናችሁ። ኢክራም ስታገባ ይሄ ልጅ ሚስቱን ፈቶ ነው። አንድ ፍች ፈቶ ኢትዮጵያ በሄደችበት ነው ያገባት። እንግዲህ ለሚስቱ ሲያገባት ምን እንዳላት አላቅም፣ ለኢክራምም ምን እንዳለ አላቅም። እነሱ ናቸው የሚያውቁት። ኢክራም ግን አግብቶ የፈታን ወንድ አታግቢ የሚላት ሕግ የለም። ትዳር መሰላት፣ የመጀመሪያ ትዳሯ ነው። በስነ ስርዓት አገባችው። ስታየው እንደማይሆን አወቀች፣ ተረዳች። ምንም ነገር የተናገረችው ነገር የለም። ተፋቱ። ጠይብ ተፋቱ። በእሷ ላይ ተጀምሯል ይሄ ነገር አልተጀመረም። ግን ስሟ በጣም በጣም በጤነኝነቷም ገናና ነበረ። ስታገባም ነገሩ ገነነ። ከዛ ደግሞ ታመመች። ህመሟም ደግሞ በሕክምና ታይታ ተመርምራ በሽታዋ ምን እንደሆነ ታውቆ አገር መግባት እንዳለባት ስላሰበች አየርን መቀየር ስላለባት አገር ገብታ ሕክምናዋን እየተከታተለች አልሐምዱሊላህ አሁን ጤናዋ ተመልሷል። እንግዲህ በ filter አትመጣም። ስትመጣ እሷ በ filter አትመጣም። አሁን የኢትዮጵያ filter ኡም ደግሞ ይለያያል አሉ። እንግዲህ ሀቢባ filter በቴሌግራም ላይ ልከውልኝ ነው ብላለች። የሆነ ነጭ filter አድርግ። እች ልጅ በሀቂቃ ወጣ በ filter በወጣችበት ሰዓት ስትሰርቧት ነበረ። بدون filter ስትመጣ ደግሞ በእናንተ ቤት ከሳሽ ጠቆረች። የጎደለባት የተጎዳች መሰላችሁ። ትረዳ። እኔ የምላችሁ social media ላይ ብዙ ሰው አለ እኮ የሚረዳ። እውነት እናንተ አጅር ለማግኘት ብላችሁ ከሆነ ለአጅር ከሆነ አኖ አይመስለኝም። ላዜኔታም ከሆነ አይመስለኝም፣ ለሱም አይመስለኝም። ማሽቃበጥ ነው ወይም አጀንዳ መፍጠር ነው ብላለች። 30,000 ብር እንላክልሽ ሀቁን ንገሪን ብለዋሉኝ። ምንድን ነው ሀቁ? ሳሪና ማን መድኃኒት አድርገውብሽ ነው ወይ ስህር አድርገውብሽ ነው ወይ ብለው ሲጠይቁኝ አይ አይደለም፣ እንዲህ አይነት ነገር የለም በፍጹም እነሱ ናቸው ከጎን ያሉት ብዬ አልኳቸው። አይ እኛ እንደዚህ እንደዚህ ስለሰማን ነው ብለው ሲሉኝ የሰማችሁት information ትክክል አይደለም ብዬ አልኳቸው። ከዛ ስልኩን ዘጉ። Account ላኪ ብለውኝ account ልኬ ስለነበረ ብሩ አልገባም ብዬ ስላቸው እውነቱን ካልነገርንሽ ብሩን አንሰጥም ብለው አሉኝ። አያችሁ፣ እነዚህ ሰዎች መካከል ላይ እነሱ ሁለቱ የሚያውቋቸው ፍትና የሚፈጥሩ ሰዎች አሉ ማለት ነው። እነዚህ ሁለት ሰዎች እንዲጣሉ ይፈለጋል ማለት ነው። ኢክራም ደግሞ በእሷ አትምጡብኝ፣ በችግሬም ጊዜ በደስታዬም ጊዜ ያለችው እሷ ናት፣ አትምጡብኝ እያለች ነው። ስለዚህ ምን ሆናችሁ ነው እናንተ? የድሮ ዱባይ ባለችውና አሁን ባለችበት ሁኔታ ቪዲዮ ይዛችሁ እንደሰራህ ግደለኝ፣ ወላሂ እንደሰራን የሚገለን የለም። ሳይጎልብን፣ ሳንታመም፣ ፍራይ ሳንይዝ፣ ሳይከፋን፣ ዝቅ ሳንል እንዲሁ እንዳማረብን የምንሞት ከመቶ የተወሰነ ሰው ነው። ግን ጉሉ ያለ ጢፍ ሰትርህ በሉ፣ አላህን ተሰትረን በሉ። Comment ላይ እየሄዳችሁ ሰው እንዳማረበት ሰው እንዳማረበት እናንተ ነገ ጧት ምን እንደምትሆኑ ምን እንደሚደርስባችሁ ምን አውቃችሁ ነው? የእናንተን ጉድ ማን ይዞት ነው? ባላህ እጅ አይደል እንዳያለው፣ በሰው እጅ ነው እንዳያለው። ኢክራም አገባች፣ አልተሳካም፣ ታመመች፣ አገር ሄደች፣ እየታከመች ነው። እራበኝ አለች፣ አዋጡልኝ አለች፣ ጎዳና ላይ ወደቀች። ምኑ ናችሁ ነው? ወላሂ ምኑ ናችሁ ነው? እንደው ግርም ሲለኝ እንደው ለግበኔ የማንለው በተለይ አንዳንድ ሰዎች አሁን እንደኔ አሁን እንደው እኔ አሁን ትልቅ ሴት ነኝ ብዬ ነው የማስበው። ለምጽፈው comment ራሱ አስቤ ነው የምጽፈው፣ አስቤ ነው ስናገር ልሳሳት እችል ይሆናል።
ስጽፍ ግን እንዴ በደንብ አስታውሽ ነው። እኔ በጣም ስለታዘብኩ ነው። እማቃቸው ልጆች ሴቶች ራሱ የሚጽፉት comment። እንደገና ሴቶች በሴት ላይ በጣም እንቀናለን። ቀናተኞች ናችሁ። አሁን እሷ እንግዲህ በእናንተ ቤት ወደቀች እና ውድቀቱ አስደስቷችሁ ነው እንደዚህ በየ comment ኡ እየሄዳችሁ የምትሽለጠለጡት። የእናንተ ማናየው ነገ ጧት ምን እንደሚደርስብን ምን እንደምትሆኑ ምኑን አወቃችሁት? እሷ ሳይዋጣላት አገር ሄዳ ሕክምናዋን ታክማለች፣ ድናለች። ነገ ጧት መስከረም ላይ ትመለሳለች ብለዋል። እናንተ ምን ሆናችሁ ነው? ጠይቅ። ኧረ ተው ተው። በሰፈሩት ቁና መሰፈር አይቀርም ትላለች አያቴ ካልተሳሳትኩ። አደብ ግዙ፣ አደብ ግዙ። ምን እንደሚያጋጥማችሁ አታ ወላሂ ነውሪ ነውሪ ነው፣ ወላሂ ነውር ነው። ሀራም ቢሏችሁ እንኳ በጣም ለእናንተ shame ነው፣ ነውር ነው፣ በቃ ነውር ነው። ሰውን ካላጋጨን አትበሉ። ያስጠላል፣ በጣም ነው የሚያስጠላው።